አንድ ጋዜጠኛ ስታስር ከብዙ ባለሀብቶች የበለጠ እንትን ነው ችግር ራስህ ላይ የምታመጣው።
ተጽዕኖ ነው። አዎ፣
ራስህን ነው ለ negative campaign አጋልጠህ የምትሰጠው። Basically ጋዜጠኛ ሲታሰር በራሱ አንድ ችግር ነው። Basically አስረህ ደግሞ በ48 ሰዓት ውስጥ ፍርድ ቤት ሳታቀርብ ውስጥ ቀድሞ ሌላ ነው። እንደገና ደግሞ የታሰረበት ቦታ የማይነገር ከሆነ ደግሞ የሌላ ችግር ነው። መለስ የተረከቧት ኢትዮጵያ አለች፣ አቶ ኃይለማርያም የተረከቧት ኢትዮጵያ አለች፣ ዶክተር አብይ የተረከቧት የተለያዩ ናቸው ሶስቱ።
ይለያያል። አዎ።
የዶክተር አብይ ኢትዮጵያ messed up የሆነች ኢትዮጵያ። አሁን ግን መንግስትን ስታየው ጋዜጠኞች ታሰሩ፣ አሁን ወደ 10 ደርሰዋል። ትልልቅ ጉምቱ ጉምቱ ጋዜጠኞች ናቸው። እኔ አሁን ስለ መንግስት ለመናገር ከዚህ በኋላ ሞራል አይኖረኝም። ምክንያቱም የሙያ ጓደኞቼ ታስረዋል። ጥፋት አጥፍቶ ሊሆን ይችላል፣ አላቅም። ፍርድ ቤት አልወሰንም። የት እንደታሰሩ አይታወቅም። ይታፈናሉ፣ ይጠፋሉ ይባላል። ከዛ በኋላ we don't know what happens። Communication ኑ፣ መንግስት communication የሚባለው honestly በምንም መስፈርት ስራውን የሚሰራ አይደለም። በምንም መስፈርት እኛ መንግስትን understand ማድረግ አለብን ወይም ጠቅላይ ሚኒስትሩን understand ማድረግ አለብን የሚል የግል አስተያየት አለኝ ከሙያዬ ባሻገር ማለት ነው። ግን እንዲህ አይነት ተደጋጋሚ ስህተቶችና ህገወጥ ነገሮች እንትን ሲሉ እኔ መንግስትን ከመደገፍ ብዕሬን እሰበስባለሁ። ሌላውም አሁን ለምሳሌ ብዕሩን ስትቀማው ጠመንጃ መያዝ ይፈልጋል። እነዚህ ጋዜጠኞች አሁን የጠራናቸው ጋዜጠኞች ምናልባት ከመስመር የወጣ ነገር አድርገው ከሆነ መንግስት ይሰብስባቸው፣ ያናግራቸው። ብዙ ተቋማት አሉ እኮ የመንግስት ተቋማት ይህን ጉዳይ broadcasting አለ፣ መንግስት communication አለ፣ ጠቅላይ ሚኒስትር ቢሮ አለ፣ ፍትህ ሚኒስቴር አለ፣ ሰላም ሚኒስቴር። እነዚህ ሁሉ ከዚህ ከ press issue ጋር የተያያዙ ናቸው። እና ጎበዝ አሁን ያለነው ጦርነት ላይ ነው። ግን ጋዜጠኛው በደረሰበት የመመላለስ መብቱ መንግስት ሊጠብቅለት ይገባል። አንድ ጋዜጠኛ እንደ መንግስት ሊያስብ አይችልም። ምክንያቱም የተፈጠረው ሙያው የሚያዘው ግራና ቀኙን አይቶ balance ሚዛናዊ የሆነ ነገር ይዞ እንዲሄድ ነው። መንግስትን ብቻ መደገፍ ከሆነ የመንግስት የህዝብ ግንኙነት አፈቀላጤ ነው የምትሆነው።
ቅድም የስነ ልቦና ጦርነት ስትል ነበረ። የስነ ልቦና ጦርነት በሚካሄድባቸው አውዶች ደግሞ አንዱ ሚዲያ ነው። የማህበራዊ ሚዲያም እንደዚህና አንደኛ ምን እያየህ ነው አሁን ባለው የማህበራዊ ሚዲያ ላይ ስለሚደረገው በተለይ ህወሓትን መሰረት ያደረገው የስነ ልቦና ጦርነት አንድ። ሁለተኛ ነገር ደግሞ መንግስት በጣም ጋዜጠኞችን እያፈነ ጋዜጠኞችን እየያዘ ነው የሚል ብዙ ነገሮች ይመጣሉ። በስምም ብዙ ጋዜጠኞች ሰሞኑን በቁጥጥር ስር ዛሬም ተመስገን ታስረዋል።
ዛሬም ተመስገን ታስሯል።
ከዛ ፊት እንግዲህ እነ መስከረም አበራ እነ ሰለሞን ሹምዬን ጨምረ በርከት ያሉ ሚዲያ ውስጥ የሚሰሩ ሰዎች በቁጥጥር ስር እንደዋሉ ሰምተናል። ይህንን ደግሞ እንግዲህ ብዙ ሰዎች ሲቃወሙት እናያለን። የነ ሲፒጄም ተመሳሳይ መግለጫ አውጥተው አይተናል። እና መንግስት ሲጠየቅ እነዚህ ሰዎች እንግዲህ ጋዜጠኞቹን በዚህ የስነ ልቦናው ጦርነት አካል አድርጎ ነው የሚወስዳቸው። አንተ ደግሞ አሁን መንግስት በስነ ልቦና ጦርነቱ ላይ ወይ ደግሞ በኮሚኒኬሽኑ ላይ ተበልጧል ብለሃልና እነዚህን ሶስት ነገሮች የስነ ልቦና ጦርነቱን፣ የጋዜጠኞች እስሩንና መንግስት ምን ቢያደርግ የሚለው የዚህ ከኮሚኒኬሽን መበለጡ ጋር ተገናኝቶ ማለት ነው።
እንግዲህ እስጢፋኖስ፣ እኔ እናንተ ጋዜጠኞች ነው፣ አብረን ጋዜጣ ላይም ሰርተናል።
ሰርተናል ቆየ ረጅም ጊዜ አስታውሳለሁ።
ታውቀዋለህ ታሪክ። እዛም የነበረን ጭቅጭቅ ታስታውሰዋለህ። ይሄ እንደዚህ ይሁን እንደዛ ይሁን ምናምን።
ልክ ነው።
እና አንድ ጋዜጠኛ በራሱ መንገድ ያገኘውን ዜና ወይም አመለካከት ወይም አስተያየት ይጽፋል። ብዙ ጊዜ ከመንግስት ጋር ጥሩ ሊሆን ይችላል፣ ላይሆን ይችላል። ግን ጋዜጠኛው በደረሰበት የመመላለስ መብቱ መንግስት ሊጠብቅለት ይገባል። አንድ ጋዜጠኛ እንደ መንግስት ሊያስብ አይችልም። ምክንያቱም የተፈጠረው ሙያው የሚያዘው ግራና ቀኙን አይቶ balance ሚዛናዊ የሆነ ነገር ይዞ እንዲሄድ ነው። መንግስትን ብቻ መደገፍ ከሆነ የመንግስት የህዝብ ግንኙነት አፈቀላጤ ነው የምትሆነው። ሁሉ መንግስት ያደረገውን ነገር ሁሉ ደግሞ የምትቃወም ከሆነ የሌላ አጀንዳ እንዳለ ነው የሚያሳየው።
ግን ሰዎች ይናገራሉ ወይ ይጽፋሉ ወይ አስተያየት፣ ጋዜጠኞች ናቸው። እና አሁን እኔ እንግዲህ ሙያዊ ወገንተኛነቴ ይጎትተኛል። ስህተት ካለባቸው ጋዜጠኞቹ ህገወጥ ነገር ሰርተው ከሆነ ህጉ ይዳኛቸው። ህገ መንግስቱ እዚህ ጋር ጥርት ያለ እንትን ነበር። አንድ ጋዜጠኛ ማንም ወንጀለኛ ተጠርጣሪ በ48 ሰዓት ውስጥ ፍርድ ቤት ቀርቦ ድምፁን የማሰማት አቤቱታውን የማቅረብ መብት አለው
በመገናኛ ብዙኃን አዋጁ ላይ በግልጽ ተቀምጧል።
የተቀመጠ። ስለዚህ ይሄ መከበር አለበት። አሁን እኔ ለምሳሌ በተወሰነ መልኩ በብዙ መልኩ ማለት ይችላል መንግስትን እደግፋለሁ። ማለት ይሄ መንግስት grace period ያስፈልገዋል ብለው ከሚያምኑት ሰዎች ነኝ። ምክንያቱም የተረከበው mess መለስ የተረከቧት ኢትዮጵያ አለች፣ አቶ ኃይለማርያም የተረከቧት ኢትዮጵያ አለች፣ ዶክተር አብይ የተረከቧት ኢትዮጵያ የተለያዩ ናቸው ሶስቱ።
ይለያያል።
የዶክተር አብይ ኢትዮጵያ messed up የሆነች ኢትዮጵያ ነች። ስለዚህ አንዱ ስትለው አንዱ እንግዲህ አንድ ድርጅት manage ማድረግ ምን ያህል ከባድ እንደሆነ ታውቃለህ። ሀገርን ያክል ነገር manage ስታደርግ እኛ መንግስትን understand ማድረግ አለብን ወይም ጠቅላይ ሚኒስትሩን understand ማድረግ አለብን የሚል የግል አስተያየት አለኝ ከሙያዬ ባሻገር ማለት ነው። ግን እንዲህ አይነት ተደጋጋሚ ስህተቶችና ህገወጥ ነገሮች እንትን ሲሉ እኔ መንግስትን ከመደገፍ ብዕሬን እሰበስባለሁ። ሌላውም አሁን ለምሳሌ ብዕሩን ስትቀማው ጠመንጃ መያዝ ይፈልጋል። ብዕሩን ልትቀማው ትችላለህ፣ ሀሳቡን ግን ማስቆም አትችልም። ሀሳቡን ልትቀማው አትችልም። ጋዜጠኞችን ደግሞ handle የማድረግ ጥበብ በጣም ቀላል ነው። እኔ አሜሪካኖቹ አሁን ለምሳሌ በሁለተኛው የዓለም ጦርነት ጊዜ በጣም exemplary የሆነ ሁሌ journalism ላይ የምንማረው አጋጥሞ ከሆነ የወቅቱ የአሜሪካ ፕሬዚደንት FDR ሩዝቬልት አካል ጉዳተኛ ነበሩ። በዊልቼር ነበር የሚሄዱት። ግን አንድም ጋዜጠኛ ያችን ነገር ዘግቦ አያውቅም። መጥተው ፎቶ አንስተው ይሄዳሉ። ፎቶ ላይ የሚታየው ወንበር ላይ ተቀምጠው ነው። ግን nobody ማንም ሰው ይሄንን mention አያደርግም። ምክንያቱም የሀገርን ስሜት ይጎዳል ተብሎ ጦርነቱን ይጎዳል፣ የፕሬዚደንቱን ስብዕና ይጎዳል ተብሎ ስለሚታሰብ የሀገር interest ይቀድማል። እነዚህ ጋዜጠኞች አሁን የጠራናቸው ጋዜጠኞች ምናልባት ከመስመር የወጣ ነገር አድርገው ከሆነ መንግስት ይሰብስባቸው፣ ያናግራቸው። ብዙ ተቋማት አሉ እኮ የመንግስት ተቋማት ይህን ጉዳይ broadcasting አለ፣ መንግስት ኮሚኒኬሽን አለ፣ ጠቅላይ ሚኒስትር ቢሮ አለ፣ ፍትህ ሚኒስቴር አለ፣ ሰላም ሚኒስቴር፣ እነዚህ ሁሉ ከዚህ ከ press issue ጋር የተያያዙ ናቸው። እና ጎበዝ አሁን ያለነው ጦርነት ላይ ነው። እንደዚህ እንደዚህ ነገር መንግስት መተቸቱ ጥሩ ነው፣ መተቸት አለባችሁ፣ ስህተታችንን ንገሩ። ይሄ ደግሞ ይጎዳናል፣ አገራችንን ይጎዳል። እኔ አሁን ስም አልጠቅስም። አንዳንድ ጋዜጠኞች really ጋዜጠኛ ነው ወይ ብዬ የማፍርበት ጋዜጠኛ አለ። ዩቲዩብ ከፍቶ ወይ ደግሞ መጽሔት እያሳተመ የሆነ እንትኑን
የወጣ ነገር የሚሰሩ።
ምንም ኃላፊነት የጎደለው ነገር even ለጠላት የሚጠቅም መረጃም ያሳትሙ አሉ። እንደውም አንዴ issue ሆኖ ራሱ እባካችሁ የምትጽፉትን ነገር ምናምን ብለው ፊልድ ማርሻሉ ተናግረዋል። ይሄ ግን የትም ሀገር ያጋጥም። ምክንያቱም ጋዜጠኛው ብዙ ጊዜ የጦርነት ሪፖርት ከቢዝነስ ሪፖርት የተለየ ነው እና ብዙ ውስጡ የተወሳሰቡ ነገሮች አሉና ዝም ብለህ እንዳገኘህ መረጃ አገኘሁ ብለህ አትለጥፍም ወይም አትጽፍም ወይም አታትምም።
ልክ ነው።
እነዚህ አይነኬ line ኦቹንም ጠርተህ ማነጋገር አለብህ። አንዳንዶቹ ለምሳሌ በጠቅላይ ሚኒስትሩ ላይ የሆነ እንትን የሆነ direct የሆነ ነገር ይናገራሉ። ትንሽ decency የለውም። እኔም ማለት እስጢፋኖስ አንተ ሰው ነህ፣ በሰውነትህ ላከብርህ።
ስድብ የሚመስል።
ጠቅላይ ሚኒስትር መለስ ዜናዊንም ይሰድቧቸው ነበር። ምናልባት ሰውየው የአስተዳደር ዘይቤያቸው ትክክል ላይሆን ይችላል። ስብዕናቸውን ግን ማክበር አለ። በመከባበር ውስጥ ነው። ይሄ በዘለፋ ስብዕናን በሚነካ ወይም ደግሞ በቃ ኢትዮጵያዊ ያልሆነ ባህላቸው ውስጥ በሌለ መልክ ስትሄድ ለጠላት የምትመግበው ነገር አለ። Campaign ኑን የምትጎዳበት መንገድ አለ። ያለነው ጦርነት ላይ ያላለቀ active ጦርነት አለ ላያችን ላይ ገና ውጤቱ ገና ምን እንደሆነ በትክክል ያልታወቀ። ሺ ጊዜ ህወሓት ቢዋጋም ተዋግተን እናሸንፋለን ብለን እናምናለን። ማሸነፋችንም አይቀርም። ግን ያቺ የድል ቀን ከመምጣቷ በፊት ምን ያህል መስዋዕትነት እንደሚጠይቅ አናቅም። በዚህ ሁኔታ ውስጥ አብረን መጓዝ አለብን። ስለዚህ ጋዜጠኞቹን መንግስት መሰብሰብ አለብን። ማሰር አይደለም፣ ጠርተህ ማወያየት ነው እና የሚነኩና የማይነኩ topic ኦችንም መንግስት ማስተማር አለበት። አሁን ግን መንግስትን ስታየው ጋዜጠኞች ታሰሩ። አሁን ወደ 10 ደርሰዋል። ትልልቅ ጉምቱ ጉምቱ ጋዜጠኞች ናቸው። እኔ አሁን ስለ መንግስት ለመናገር ከዚህ በኋላ ሞራል አይኖረኝም።
ምክንያቱም የሙያ ጓደኞቼ ታስረዋል። ጥፋት አጥፍቶ ሊሆን ይችላል፣ አላቅም። ፍርድ ቤት አልወሰነም። የት እንደታሰሩ አይታወቅም። ይታፈናሉ፣ ይጠፋሉ ይባላል። ከዛ በኋላ we don't know what happens። እና ትክክለኛው የሆነ የህግ አካሄድ ካልሄደ ወይ ህጉን መሻር ነው። ህጉ ካለ emergency ባልታወጀበት ሁኔታ፣ command post በሌለበት ሁኔታ ሰው ዝም ብሎ ወስደህ እንትን ስትል ስጋት ይፈጥራል። እና በአጭር ጊዜ ውስጥ ይህን ያክል ጋዜጠኛ ሲታሰር ምንድን ነው እየሆነ ያለ ብለን እንጠይቃለን። እና መንግስትን ለመደገፍ እጃችን ብዕራችን ይያዛል። ምክንያቱም እዚህ ጋር ደግሞ ያለው ክፍል አንተ ሆዳም ነው የሚልህ፣ አንተ ሆድ አደር
ልክ ነው። ግን እዚህ ጋር እንዳልከው ነው ማለት የጋዜጠኞች በነፃነት የመስራት ከባቢው በምንም መልኩ እንግዲህ እንትን ውስጥ ሊገባ አይገባም፣ ችግር ውስጥ ሊገባ አይገባም። አንድ ሁለተኛ ህጉን ተከትሎ ነው ጋዜጠኞችም መጠየቅም ካለባቸው መጠየቅ የሚኖርባቸው እንጂ እንዲህ ጎጥ በሆነ መንገድ መሆን የለበትም።
በትክክል ተጠያቂነት ግድ ነው።
አሁንም እንግዲህ እኛም የምንጠይቀው እንዳልከው የታሰሩት ጋዜጠኞች በፍጥነት ተለቀው በህጉን በተከተለ መልኩ የሚጠይቁበት መንገድ መመቻቸት አለበት ነው። መንግስት ትልቁ ችግሩ ቅድም አንተም ስትጠቅስ የነበረው የኮሚኒኬሽን ችግር ነው። የኮሚኒኬሽን አገልግሎት እንግዲህ ተቋቁሟል። ግን አሁንም መንግስትና ከህዝብ ከመንግስት የሚፈልገው መረጃም በፍጥነት እያገኘ እንዳልሆነ ነው።
በፍጥነት ብቻ ሳይሆን ተዛብቶ ነው የሚሄደው።
አዎ። ስለዚህ ምንድን ነው እስኪ እሱ ጋር መንግስት ምን ቢያስተካክል ትላለህ? ለምን አሁን ብዙ ሀሰተኛ መረጃዎች በማህበራዊ ሚዲያ ላይ ያሉ የተለየ አጀንዳ ያላቸው ሰዎች ቦታ እያገኘ ያሉት ህዝብ ከመንግስት ማግኘት ያለበትን መረጃ በበቂ እያገኘ ስላልሆነ ነው። ሌላ ሀገር እንደምታውቀው daily የሆነ የ press conference ኦች ይካሄዳሉ። ዋይት ሀውስ እንዲህ እንዲህ አይነት ነገሮች ስናይ በየወሩ ፕሬዚዳንቱ መግለጫዎች ይሰጣሉ። እንዲህ አይነት ነገሮች አሉ። ህዝብ ቀጥታ ግንኙነት የሚደረግበት። እንደውም የቬንዙዌላው ፕሬዚዳንት ሁጎ ቻቬዝ በሳምንት አንድ ቀን የሬዲዮ ፕሮግራም ነበራቸው፣ Hello President የሚባል፣ እና እዛ ሬዲዮ ስቱዲዮ ይሄዳሉ ፕሬዚዳንቱ።
ሁጎ ቻቬዝ
ሰዎች ቀጥታ እየደወሉ እሳቸውን የሚያገኙበትና live የሚሰራጭበት አይነት ከህዝብ ጋር ቅርብ ለመሆን።
ነበር።
የኛ አሁን እንግዲህ መንግስት ለህዝብ ቅርብ ነው፣ መረጃ እየሰጠ ነው።
በጣም ትክክለኛ ጥያቄ ነው። መንግስት ከህዝብ እየራቀ ነው። እንግዲህ በህይወት ዘመናችን በጠቅላይ ሚኒስትር አብይ ልክ የህዝብ ድጋፍ ያገኘ መሪ በኢትዮጵያ ታሪክ ውስጥ in living memories at least በህይወት ባለንበት ዘመን አይተናል።
አዎ፣
በጣም ትልቅ ተቀባይነት ነው የነበራቸው። ግን ይሄ ተቀባይነት ከጊዜ ወደ ጊዜ እየተሸረሸረ ነው እና ያው መንግስት ሁሌ ስኳር አያቀርብልም ወይ ሁሌ አይስክሬም አይሰጥም። አንዳንዴ መረር ያለ ኮሶ ሊሰጥህ ይችላል። አንዳንዱ ደግሞ ያው አቅለሽልሾ ሊወጣ ይችላል። ግን ይሄ ሁሌ በሚዲያ ፕሮግራም ነው የሚስተካከለው። አንድ የበቀደሟን ምሳሌ ብንጠቅስ ታይም መጽሔት ጠቅላይ ሚኒስትሩን 100 ፈጣሪ ሰዎች ውስጥ ከተቷቸው።
ተጽዕኖ ፈጣሪ።
ውስጡ ያለው ነገር ግን ያው ጥላሸት ነው የነበረው። ርዕሱን አይተው ነው የሚዲያዎቹ እንትኖች የተሯሯጡት። የመንግስት ሚዲያዎች በሙሉ እንትን ነው። ስለዚህ መንግስት ኮሚኒኬሽን የሚባለው ድርጅት ምን እየሰራ ነው? እሱ ነበር መጀመሪያ ይሄን ማየት። ምክንያቱም የመንግስት ጉዳይ ነው። ጠቅላይ ሚኒስትር ቢሮ ውስጥም ያሉት የኮሚኒኬሽን ሰዎች ይሄ ነገር በሚዲያ ሊሰጥ የሚችለው እንትን መታየት እንዳለበት ማሳወቅ ነበረባቸው። ከዛ ሚዲያዎቹ ያን ሁሉ ካስተጋቡ በኋላ እንደገና አፋቸውን መያዝ ነበረባቸው። አሳፋሪ ነው አይደል?
በጣም።
ስለዚህ የኮሚኒኬሽኑ፣ መንግስት ኮሚኒኬሽን የሚባለው honestly በምንም መስፈርት ስራውን የሚሰራ አይደለም። በምንም መስፈርት እዛ ቦታ ላይ energetic የሆኑ፣ ብቃት ያላቸው፣ የሚያነፈንፉ፣ መረጃ አነፍንፈው ከመሆኑ በፊት predict አድርገው
የሚተነትኑ።
እንትን ብለው አስቀምጠው፣ ካፕሱል እኮ ነው። በየቀኑ እኮ ትንሽ ካፕሱል ነው የምታዘው። ያቺ ካፕሱል ግን ከመንግስት ስትወጣ ሰውን govern ታደርጋለች። ያችን እኮ ማውጣት ነው። እኔ ይሄ ለምን እንደሚከብዳቸው አላውቅም። አሁን ቅድም ያልኩ ሁሌ መንግስት በፕሮፓጋንዳ ወደኋላ ነው የሚጎተተው። በእርግጥ እንትኑ ሰፊ ነው፣ በየቦታው የሚወራው ጁንታውም እዚህ ላይ በጣም busy ነው ምናምን፣ ውጭ ያለውም ኃይል በዚህ ደረጃ የሚጫወተው እንትን ቀላል አይደለም።
አዎ
Underestimate ለማድረግ አይደለም። ግን ስራውን መንግስት ነው ማሸነፍ ያለበት፣ ከኋላ አይደለም መከተል ያለበት። እና ሁሌ backtrack ያደርጋል መንግስት ከኋላ። እና ጋዜጠኞችን እንትን እያደረግ በ communication ስራ advanced መሆን አትችልም። ለምሳሌ በየጊዜው ሰዎች ይታሰራሉ። አስፈላጊ ሊሆን ይችላል የሰዎች መታሰር። ዛሬ ለምሳሌ በማናውቀው ሁኔታ የታሰረ ሰው አለ። ለምሳሌ ማለት ነው ሳሙኤል ሰርቆ ሊሆን ይችላል። በቀደም ባንክ ውስጥ አንድ ሰው ለምሳሌ 5 ሚሊዮን ብር ሲሰርቅ ተያዛል፣ መንግስት አሰረው።
አዎ
ሁላችንም ደስተኞች ነን። ኦ መንግስት ጥሩ ነው ማለት ይቆጣጠራል ምናምን። ሌላ ደግሞ የማይታወቅ ሰው ታስሯል፣ ማንም አያውቅም፣ life ይቀጥላል። አንድ ጋዜጠኛ ስታሰር የህዝቡን ስነ ልቦናም ነው አብረህ የምታስረው። አሁን ከዚህ ጋዜጠኛ ጋር በየቀኑ እንትና እንቀቀው፣ free ተመስገን፣ free ሰለሞን ተሹሙዬ፣ free ምናምን እየተባለ በየቀኑ ልትሰማ ነው። በሰማኸው ቁጥር መንግስት እየተደበደበ ነው ያለው። በ communication ዘመቻው እየተወጋ ነው ያለው። አንድ ባለሀብት ብታስር nobody cares። ቤተሰቡና የኩባንያው ባለቤቶች የስራ ባልደረቦቹ እየሄዱ ምግብ እየወሰዱ የሚሰጥ ነገር እየሰጡ ይጠይቁታል። እዛ ጋር ነው የሚያልቀው። አንድ ጋዜጠኛ ስታስር ከብዙ ባለሀብቶች የበለጠ እንትን ነው ችግር ራስህ ላይ የምታመጣው።
ተጽዕኖ ነው።
ራስህን ነው ለ negative campaign አጋልጠህ የምትሰጠው። Basically ጋዜጠኛ ሲታሰር በራሱ አንድ ችግር ነው። Basically አስረህ ደግሞ በ48 ሰዓት ውስጥ ፍርድ ቤት ሳታቀርብ ውስጥ ቀድሞ ሌላ ነው። እንደገና ደግሞ የታሰረበት ቦታ የማይነገር ከሆነ ደግሞ የሌላ ችግር ነው። ከዛ ሰውየው ወጥቶ ደግሞ የሚናገረው ነገር ካለ፣ አሁን ለምሳሌ ማን ጎበዜ ነው
ጎበዜ ሲሳይ።
ጎበዜ ሲሳይ ሲወጣ ታሰረ። ብዙ ቀን ብዙ ሳምንታት ታስሮ ወጣ። ብዙ ሰዎች ጮሁለት። ስትፈታው ደግሞ አሳማኝ የሆነ ምክንያት አይደለም። ስለዚህ አሁንም እሱ ነው ያሸነፈው። የሞራል ልዕልና ያለው ሲሳይ ላይ ጎዜ ላይ ነው ያለው።
ጎበዜ ጋር ነው።
ስለዚህ ጋዜጠኞችን ስታስር በጣም calculate ማድረግ አለብህ። በጣም የቤት ስራን በደንብ መስራት አለብህ። ሰውየው አጥፍቶ ከሆነ ያጠፋበት ገጽ፣ የጻፈው ጽሁፍ ወይም የተናገረው ነገር እሱ quote ተደርጎ ለፍርድ ቤት ይቅረብ፣ ፍርድ ቤት ይወስን። እውር ፍርድ ቤት የለንም። At least የተደራጀ የፍርድ ቤት አሰራር አለ። ነፃ ነው ካለው ነፃ ይሁን፣ ካልሆነ ደግሞ አብረን እንትን እንለው እንጂ እንደዚህ ያደረግክ እንትን ስትል ለራስህ ነው መደብደቢያ፣ public image ህን የሚጎዳ ነገር እየፈጠርክ ያለው። ለምሳሌ አሁን ተመስገን ደሳለኝ ዛሬ ታስሯል። በረጅም ዓመታት ውስጥ ብዙ ጊዜ ታስሮ የተፈታ ልጅ ነው። እንደው እስር ቤት ውስጥም እንዲገደል ሁሉ plot ተዘጋጅቶ ከዛም አምልጦ የወጣ ልጅ ነው በእግዚአብሔር ቸርነት። ይሄ ልጅ አንድ የራሱ የሆነ personality develop አድርጓል። በቃ issue ዎችን የህዝብ ጉዳዮችን ይዤ መውጣት አለብኝ የሚል ለራሱ የገባው ቃል ኪዳን አለ። ይህንን ቃል ኪዳኑ በየሳምንቱ እየተወጣ ነው። ስህተት ሊሰራ ይችላል። ሰው ነው፣ አይሳሳትም ማለት አይደለም። ሲሳሳት ግን ወዲያው አርመው።
ህጉን ተከተለ።
አዎ በቃ ማረም። አሁን ብዙ አይነት እኮ ማስጠንቀቂያ እኮ ጽፋለህ። Broadcasting እኮ license መንጠቅ ይችላል። ፍትህ እንዳይታተም ብለህ ማዘዝ ትችላለህ። ትክክል ካልሆነ፣ የሀገርን ህልውና የሚጎዳ ነገር ካወጣ፣ ህጉ የሚፈቅድ ከሆነ you can do that፣ ያን ማድረግ ይችላል። ግን መስመር አስይዘው ህጋዊ አድርገው
ግን ማስተካከል ነው እንጂ ሚዲያዎችን መዝጋትም መፍትሄ ልክ ነህ።
ነው ማለት ሚዲያው እዛ ደረጃ የሚያስኬድ ከሆነ መብት አለህ እኮ።
አይ አልክስም።
Broadcasting እኮ license መንጠቅ ይችላል።
ልክ ነው።
ያን መብቱን መጠቀም ይችላል። ሰውየውን ግን አስረህ አንተ ነው መወጊያ የምትፈጥረው። ልቀቀው፣ ተመስገንን ፍታው፣ እንትናን ፍታው፣ ፍትህ ለእንትና ምናምን እየተባለ ሁሌ ሲነገር መንግስት ነው እየተደበደበ ያለው። አንድ ባለ ሀብት አስረህ ወይም አንድ ወንጀለኛ አስረህ ማንም ምንም አይልህም፣ ሊያጨበጭብልህም ይችላል። አንድ ጋዜጠኛ ስታስር ግን እዛ ጋዜጠኛ ውስጥ ብዙ ማንነቶች አሉ። ፍትህ አለች። ፍትህ ስልህ ስብዕናው፣ የመናገር መብት አለ፣ የመናገር ነፃነት አለ፣ ሀሳብን የመግለጽ ጉዳይ አለ፣ ነገሮችን የማጋለጥ ጉዳይ አለ። እነዚህን ሁሉ ነገሮች ነው የምታፍናቸው። ስለዚህ ሰው ህዝቡ ምንድን ነው የሚለው? ወዲያው suspicious ሲሆን ተጠራጣሪ ይሆናል። የህዝብን እምነት ነው የምትንደው። እኔ በአጋጣሚ ሰለሞን ሹምዬን አውቀዋለሁ። ሰለሞን ሹምዬ በራሱ አገላለጽ የሆነ እንትን አለው፣ ድፍረት አለው ምናምን፣ አንዳንድ ነገሩ ተው እንደዚህ አትበል ምናምን እንለዋለን እንደ ጓደኞች የምንባባለው ነገር አለ። ግን ወጥ የሆነ ደግሞ የራሱ የሆነ character አለው ከድሮ ጀምሮ የሚከተለው ማለት ነው። እና ኧረ ተው እንደዚህ አይባልም እንደዚህ ነው ምናምን እንባባላለን። ይሄ ደግሞ የወንድምነትና የጓደኝነት ጉዳይ ነው። ሰለሞን አጥፍቶ ከሆነ በፍርድ ቤት ጠይቀው፣ ራሱን defend ያድርግ። ትልቅ ሰው ነው። ካልቻለና ጠበቃው እሱን defend ማድረግ ካልቻለ ፍረድበት፣ ስህተተኛ ሆኖ ከተገኘ። ይሄ ግን process ኡ ይካሄድ። ከዛ በኋላ 10 ዓመት የሚገባው ከሆነ 100 ዓመት ፍረድበት፣ ትክክለኛ ነገር ካገኘ ማለት ነው። ግን ዝም ብለህ አስረህ የት እንዳለ አይታወቅም። እዚህ ጋር ሰው እንትን ሲል እኔ አሁን ስለ መንግስት መናገር አልችልም፣ አፌን ነው የሚይዘው።
ስለዚህ ደጋፊዎቹንም እያሰጠው ይሄዳል።
አገር ነው የሚጎዳው። የፕሬስ ነፃነት ይጎዳል። ሌላው ጋዜጠኛ መጻፍ አይፈልግም። ሰዎች ብዕራቸውን አስቀምጠው ጠመንጃ መፈለግ ይጀምራሉ። This what you do ብዙ ነገር ነው የምታበላሸው እና ይሄ መታወቅ አለበት።
ለዛ ነው ደግሞ እንግዲህ ብዙ ጊዜ ምሁራንም ሚዲያ ከሌለው ህዝብ ይልቅ መንግስት የሌለው ህዝብ ይሻላል ይላሉ እና የሚዲያን አስፈላጊነት ያጠናክራሉ።
እውነት ነው፣ አስፈላጊ ነው።
ስለዚህ በአንድ ደቂቃ ውስጥ መንግስት ምን ያደርግ የሚለው ነገር እና ፕሮግራማችን እንጨርስ።
ህጉን ይከተል መንግስት፣ ህጉን ተከትሎ እንትን አየህ፣ ያለንበት ጊዜ በጣም የውዥንብር ጊዜ ነው እና ብዙ ጊዜ አሉታዊ ዜናዎች፣ አሉታዊ ዘገባዎች እና ማንንም ደግሞ የጠላኸውን ነገር የሚጎዱ ነገሮች ነው ሰው የሚፈልገው። እኔ እንግዲህ በጋዜጠኝነት ሙያ ታስታውሳለህ፣ ያቺ 8 ገጽ ጋዜጣ ነበረች ድሮ አይደል?
ልክ ነው።
በየመንገዱ ሰዎች 1 ብር ተከራይተው የሚያነቧት፣ ስሙኒ ለአዟሪ ሰጥተው ምናምን፣ ሁሉም ስለ ወያኔ ይጽፋል እና ወያኔን የሚሳደበው ጋዜጣ ነው ብዙ ጊዜ ገዥና አንባቢ ያለው።
Popular የሚሆነው
We know እኮ ውሸት እንደሆነ ምንም መሰረተ ቢስ ነው። አብረን ጋዜጣ ስናሳትም ማታ ምንድን ነው ብርሃንና ሰላም ተሰልፈን አሙቀው ሞቅ አድርገው ምናምን እየተባባል ኧረ እባካችሁ እነዚህ ተው ምናምን ስንላቸው ግን ገበያ ላይ እነሱ ይበልጡናል። እኛ ፈግተን ነው የምንሰራው፣ ያው ሙያው ስለሚይዘን፣ እነሱ ደግሞ አጮ ምን በለው እያሉ ነው የሚሰሩት።
ልክ ነው።
ግን እነሱ ይበልጡናል market ላይ፣ ምንም ማድረግ አይችልም። ህዝቡ የሚፈልገው ያንን ነው። ስለዚህ አንተ እዛ ውስጥ ያንን ማገዝ የለብህም።
ያው ልክ ነው። የመንግስት ችግር እንዳለ ሆኖ ግን ጋዜጠኞቹም ጋር ደግሞ በዚህ መልኩ በዚህ መልኩ የሚለውን ነገር ምናልባት ሌላ ጊዜም ልናነሳው እንችላለን።
ምንም ማለት ጋዜጠኛው እኮ ሁላችን ምን እንተዋወቃለን፣ አውቆም ያጠፋል።
ልክ ነው።
አሁን ድሮ ጋዜጣ እንዲሸጥ ነበር አይደል? አሁን ደግሞ like እና view እንዲበዛ እና ምንም ማድረግ አልችልም። አውቆ ነው የሚያጠፋው፣ የሚያጠፋው አውቆ ነው የሚያጠፋው። ግን በህግ ጠይቀው፣ በ system ጠይቀው። እዛ headline ኑ ላይ እንዲህ ተፈጠረ ምናምን ይላል፣ ውስጥ ስትገባ ሌላ ነው። 10 ደቂቃ ሰምተህ 20 ደቂቃ ሰምተህ ርዕሱ ላይ ያለውን ነገር አታገኝም። So journalism እንደ ማንኛውም ሙያ ለ corruption ለ abuse የተጋለጠ ሙያ ነው። ምክንያቱም entrance point ኡ ቀላል ነው። አንድ ካሜራ ስቱዲዮ ነው። ካሜራም ላያስፈልግ ይችላል። በሞባይል ቀርጸህ መስራት ይችላል። እና እንዲህ አይነት ሁኔታ ውስጥ ባለንበት ዘመን ላይ ጦርነቱ information ላይ ሆኗል። ጦርነቱ የሚካሄደው የሰዎች ስነ ልቦና ውስጥ ነው፣ የሰዎች ጭንቅላት ውስጥ ነው። ያንን ጭንቅላት ያንተ ተቀናቃኝ ከሚይዘው አንተ ትክክለኛ አገርን የሚጠብቅ አገርን የሚያስጠብቅ አጀንዳ የያዝከው መንግስትየው ሰውዬ አንተ ያንን ቦታ አንተ ነው መያዝ ያለብህ። ይሄን ደግሞ ሰውዬውን በማሰር አይደለም የምትዋጋው፣ ሰውዬውን በፍርድ ጠይቀው። እና እኛ ጋዜጠኞች ነን አይደል? ትልልቅ ሰዎች ነን ማለት ብዙ ዓመት ሰርተናል። እንግዲህ ስቲቭ ታውቀዋለህ።
ልክ ነው። ልክ ነው። በተለይ አንተ ብዙ ሰርተሃል።
ማለት ያው አሳታሚም ሆነናል፣ ዘጋቢም ሆነናል፣ ብዙ ነገር ሆነን ሰርተናል እና አይተነዋል።
እኔ እንኳን ጀማሪ ነኝ።
የዚህን ሀገር የ journalism እድገት አድጓል። Journalism ጥግ ደርሷል አይደለም፣ ግን ልክ በዚህ ሁኔታ ደግሞ እንደገና ስትመጣ አሁን ትልቅ ተስፋ ነው የነበረው። ከህወሓት ዘመናት በኋላ ለፕሬስ ጥሩ ዘመን መጣ ተባለ። የዲጂታል ሚዲያው እንትን እንደ ልብ ሆነ፣ ነገሮች ቀላል ሆኑ። ድሮ አንድ ጋዜጣ ለማሳተም ታውቀዋለህ 24 ሰዓት 15 ጋዜጠኛ ይዘህ አንገትህን ደፍተህ እስከ ሌሊቱ ምናምን 8 ሰዓት 9 ሰዓት ነው የምትደፋው የምታመሸው።
በጣም።
ዛሬ በየቀኑ 10 ደቂቃ 20 ደቂቃ ካፕሱል ስቱዲዮ ውስጥ ገብተህ ሰርተህ upload አድርገህ ትወጣለህ። Journalism ቀላል ሆኗል እና ከዛ ዩቲዩብ ደግሞ ዶላርህን ይልክልሃል። ሄደህ ዶላርህን አውጥተህ የሚቀጥለው እትም ላይ ደግሞ ታስባለህ ማለት ነው። Journalism እንደዚህ በቀለለበት ሁኔታና የ information ጦርነቱ አንተን በቀላሉ ተጋላጭ በሚያደርገው ሁኔታ ራስህ ደግሞ በራስህ ላይ ችግር አትፈጥርም።
ስለዚህ መንግስትም ህጉን ተከትሎ ይስራ። ጋዜጠኞች ላይ የሚደረገው ዘመቻ ያው የፕሬስ ነፃነቱን የመናገር ነፃነቱን ያፍናል። የመናገር ነፃነት ከሌለ ደግሞ አገር አያድግም የሚለውን ነገር እንግዲህ መጠቅለያ ብናደርገው ጥሩ ይመስለኛል።
ስጋትም አለው። ብዙ ጋዜጠኛ በአንዴ ሲታሰር አሁን ማነው ቀጣዩ የሚለው ውስጥ ነው የገባ ነው አይደል? አሁን ሁሉም ጋዜጠኞች እንግዲህ ታስረው ካለቁ ከዛ በኋላ ምንድን ነው የሚፈጠረው እና ወደ ልዩ dictatorship እየሄድን ነው ወይ የሚል ነገር ውስጥ ትገባለህ እና ስጋት ውስጥ እንገባለን። ስጋት ውስጥ ከገባ መንግስትን መደገፍ አትችልም፣ አትፈልግምም ደግሞ። ይሄ የሰው ባህሪ ነው፣ የባህሪያዊ ነገር ነው። መንግስትን የምትጠራጠረው ነገር እየበዛ በሄደ ቁጥር እንዲህ አይነት ነገሮች ይኖራሉ።
እሺ ኦሃድ፣ እንግዲህ እንደ ሁል ጊዜው ዛሬም እዚህ አንድ አፍታ ስቱዲዮ መጥተህ በአንድ አፍታ ወግ ፕሮግራም ላይ ተገኝተህ እንደዚህ አይነት ጠቃሚ የተለያዩ ጉዳዮችን ነው ያነሳነው። ይህንን ሀሳብ ስለሰጠን በጣም ነው የምናመሰግነው። በሚቀጥለው ጊዜ ደግሞ እንደዚሁ በሳምንቱ የሚከሰቱ ተለቅ ያሉ ጉዳዮችን አንስተን ተመሳሳይ ሀሳብ እናነሳለን። ለዛሬ ግን በጣም ነው የማመሰግነው።
Thank you፣ አመሰግናለሁ።
ውድ የአንድ አፍታ ቤተሰቦች፣ የአንድ አፍታ ወግ የዛሬው ፕሮግራም እዚህ ጋር ያበቃል። ከኦሃድ ጋር እንግዲህ ሰፊ የሆነ ውይይት አድርገናል። በሳምንቱ የተከሰቱ ትልልቅ ጉዳዮችን መነሻ አድርገን አንድ አፍታ ወግ በሚቀጥለው ሳምንት በተለያዩ ጉዳዮች እንደዚሁ ተመልሶ ይመጣል። እስከዛው እንግዲህ በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በሀሳብ መስጫ ሳጥን ላይ ልትተውልን ትችላላችሁ፣ እንጠቀምባችኋለን። ይህ ፕሮግራም ደግሞ ለብዙሃን እንዲደርስ share ልታደርጉት ትችላላችሁ። Like በማድረግም ልትደግፉን ትችላላችሁ። አንድ አፍታ ወግ በሚቀጥለው ሳምንት ተመልሶ ይመጣል።